ሻሎም ቅዱሳን፣ ጌታ በጎ ፍቃድ የክብሩ ሙላት በሕይወታችሁ ለዘላለም ይሁን። እንዴት አላችሁ ቅዱሳን? እግዚአብሔር እንደ ፍቃዱ የጠራን የእሱ አገልጋዮች ሁላችንም ተባረኩልኝ ቅዱሳን። በዚህ ምድር የምንኖረው ጥቂት ጊዜ ነው። በሰማይ ለዘላለም የምንኖር የእግዚአብሔር ርስቱ ነን። የእግዚአብሔር አጀንዳ የሚፈጸምብን አገልጋዮቹ ነንና እግዚአብሔር ይባርካችሁ። እንዴት አላችሁ? ባላችሁበት ሁሉ ሰላሜ ይድረስ። ቅዱስ የሆነ የተቀባ ልዩ ሰላም፣ ልብን የሚመልስ ነፍስን የሚባርክ የተቀባ ሰላም፣ በብር ያልሆነ ወይም በሰው ብዛት ያልሆነ ከላይ ከአርያም የሆነ መለኮታዊ ሰላም በኢየሱስ ስም ባላችሁበት ይሁን። ለምትጨነቁ ሁሉ የእግዚአብሔር እርዳታ በላችሁ ላይ ይሁን። ይህንን እግዚአብሔርን ቃል ለመናገር እስቲ ጥቂት እንጸልይ። እግዚአብሔር ሆይ እናመሰግናለን። ለስምህ ክብር ይሁን። በጌታ በኢየሱስ ስም ስልጣን ደግሞ ቃልህን በኃይል ግለጥልን። በቃልህ መኖር ይሁንልን። ይህን ቃል ደግሞ ስንሰማ ከለመድናቸው ከስጋ ማንነት ወይም ከስጋዊ ፈቃድ ተለይተን ለመንፈስ መገዛት ለአንተ መኖር ይሁንልን። ክብር ለአንተ ለዘላለም ይሁን። አንተ የተወደድክ አምላካችን ነህ። በጌታ በኢየሱስ ስም አሜን። ሃሌሉያ። እንዴት ላላችሁ በዓለም ዙሪያ ያላችሁ የጌታ ቤተሰቦች ኢትዮጵያውያንና ኤርትራውያን ተባረኩ። ባላችሁበት ይህንን ቋንቋ ስለምትሰሙን መንፈሱ ይባርካችሁ አለው። እኔም ወንድማችሁ ይህንን ደግሞ YouTube ስትሰሙ በዚህ YouTube platform እንዲያድግ share አድርጉ። አንድ እንደገናም ደግሞ add አድርጉ ወይም subscribe አድርጉ፣ like comment አድርጉ። በዚህም የእግዚአብሔርን ሐሳብ እናገልግል። ብዙ የእግዚአብሔርን ሐሳብ ለመግለጽ እንዲመች ጌታ ይረዳኝ ዘንድ ደግሞ ጸልዩልኝ። የእግዚአብሔርን ሐሳብ እንዲገልጥ ይህንን የምትሰሙ ሰዎች ሌሎችም እንዲሰሙ አድርሱልኝ። እወዳችኋለሁ። በአደራ መልክ ነው። ሮሜ ምዕራፍ 8 ከቁጥር 13 እንደ ሥጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። እደግመዋለሁ። እንደ ሥጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ ይልና በመንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ብሎ ይናገራል። ክብር ለኢየሱስ ለአምላካችን ይሁን። ወገኖቼ ትሞቱ ዘንድ አላችሁ ብሎ ይናገራል። በምን ብትኖሩ ብሎ ነው የሚናገረው? በስጋ መንፈስ በስጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁ ይላል። እኛ በክርስቶስ ኢየሱስ አዲስ ፍጥረት ሆነናል። አዲስ ፍጥረት ሆነናል። አዲስ ፍጥረት ማለት ዳግም የተወለደ ማለት ነው። የተወለድነው በደም ወይም በስጋ ወይም በወንድ በሴት ፍቃድ ሳይሆን በእግዚአብሔር ተወልደናል ወይም ከእግዚአብሔር ተወልደናል። ጌታ ኢየሱስን በተቀበልን ቀን አሮጌው አዳም ከሰውነታችን ተገፎ ወልቋል። አዲሱን ሰው ለብሰናል። አዲሱ ሰው ማን ነው? ክርስቶስ ነው። አዲሱ ሰው መመሪያ አለው የሚመራበት፣ በመንፈስ ነው የሚመራው፣ በስጋ አይመራም። ኤፌሶን ሲነግረን ከዚህ በፊት የኖርነው ኑሮ ይነግረናል እና ከእግዚአብሔር ተለይተን እንደጠፋን፣ ከቁጣ በታች እንደሆንን፣ የዚህ ዓለም ገዢ እንደሚመራን ይነግረናል። የዚህ ዓለም ገዢ ዲያብሎስ፣ የዲያብሎስን ሐሳብ እንደምናስተናግድ ሁሉ ይነግረናል። ከዛ ወጣንና የማሆንን የእሱ ስንሆን ደግሞ በፍቅሩ ወደ እርሱ ስንቀርብ ወደ ራሱ መንግስት ሲያፋልሰን ደግሞ የመንግስቱ ስርዓት አለው። ያም ስርዓት በመንፈስ ቅዱስ መመራት ነው። ሰው በመንፈስ ቅዱስ ወይም በጌታ መንፈስ የማይመራ ከሆነ የእግዚአብሔር ልጅ የመሆን መብት የለውም። ስለዚህ በሌላ መንፈስ እየተመራ ነው ማለት ነው። በ church ውስጥ፣ በማህበረሰብ ውስጥ፣ በክርስትና ሕይወት ውስጥ ስንኖር በመንፈስ የሚመሩ ሰዎች የእግዚአብሔር ልጆች ናቸው። በመንፈስ የማይመሩስ የሚመሩበት ሌላ መንፈስ አላቸው ማለት ነው። እነዛ የስጋን ስራ የሚገልጡ ይሆናሉ ማለት ነው።
ስለዚህ ክፉ የሆነውን የስጋ ስራ በመንፈስ ብትገሉ ይላል። ክፉ የሆነውን የስጋን ስራ ወይም ፍቃድ በመንፈስ ብትገሉ ምን ማለት ነው? ውሃ በአሸዋ ውስጥ ብታፈሱ ለምሳሌ ነው። ውሃ አሸዋው ውሃውን ይውጠዋል እና ወዴት እንደወሰደ ግን አታውቁም። ስለዚህ ውሃው አይታይም፣ አሸዋ ነው የሚታየው። አይገርምም? ሙሉ ለሙሉ ውሃው ገብቶ ተውጧል ማለት ነው። አሁን የምታዩት ውሃውን ሳይሆን አሸዋውን ነው። አይገርማችሁም? አሸዋ ወስዶታል ማለት ነው። ቀሽም ምሳሌ ቢሆንም አሁን እኔ የምነግራችሁን ሐሳብ የእግዚአብሔርን ቃል ትንሽ ፍንጭ ይሰጣል ወይም ብርሃን ያበራልኛል ብዬ ስለገመትኩ ነው። ወገኖቼ በስጋ ፍቃድ already የምንኖረው በስጋ ነው። መንፈስም ያለው በስጋ ውስጥ ነው። አይታችኋል። እኔ ስጋ አለኝ እና ይሄ መንፈስ አይደለም ስጋ ነው። በእሱ ውስጥ ግን መንፈስ አለ። አያችሁ፣ በመንፈስ ሰውነታችንን ወይም በሰውነታችን ውስጥ ያለውን ብልቶቻችንን፣ ስሜቶቻችንን በመንፈስ አሰራር ወይም በመንፈስ ብልጫ እንዲቆጣጠር ለመንፈስ ቅዱስ ፈቃድ መስጣት ማለት መንፈስ ብልጫ ወስዶ መምራት ይህንን እንደማለት ነው። ለምሳሌ ትልቁን መርከብ ትንሽዬዋ መሪ ምን ታደርገዋለች? ትመራዋለች። ይህንን አሁን የሚታየውን መንፈስ መምራት ሲጀምር የማ ሆነዋል እንደማለት ነው? የእግዚአብሔር ሆነዋል። የእግዚአብሔርን ፍቃድ እያስተናገደ ነው ማለት ነው። ካልሆነስ መንፈስ ቅዱስ የማይመራው ከሆነስ ስጋ ገንፍሎ ወጥቷል ማለት ነው። ስጋ እየታየ ነው። አዳማዊ ባህሪ እየታየ ነው። ዘረኝነቱ፣ ጎሰኝነቱ፣ ጥላቸው፣ ሐሜቱ፣ ምቀኝነቱ፣ ዝሙቱ፣ ውሸቱ፣ የአጋንንት ማህበር መሆኑ እየገነነ ይወጣል ማለት ነው። ምንም የክርስትና ስም ቢኖረንም የስጋን ፍቃድ የምናደርግ ከሆነ ሞተናል ማለት ነው። መጽሐፍ ቅዱስ ሲናገር በስጋ የሚኖሩ እግዚአብሔርን ደስ ሊያሰኙ አይችሉም ይላል። እንደገና ደግሞ አለው በስጋ የሚኖሩ የእግዚአብሔርን ደስታ ሊፈጽሙ አይችሉም። ሮሜ ነው 6 ይህንን የሚናገረው ወገኖች፣ ምን ማለት ነው? በስጋ ፍቃድ የሚኖሩ፣ የስጋን ሐሳብ እየፈጸሙ የሚኖሩ፣ እያመነዘሩ የሚኖሩ፣ እየዋሹ የሚኖሩ፣ እየተናኮሉ የሚኖሩ፣ እየገደሉ የሚኖሩ፣ ደም እያፈሰሱ የሚኖሩ፣ ሐሜተኛ ሀኬተኛ ሆኖ የሚኖሩ፣ በክፋት ተጠምደው የሚኖሩ፣ ዘረኛ የሆኑ፣ ጎሰኛ የሆኑ፣ ጓጠኛ የሆኑ፣ በስጋ የሚኖሩ እነዛ የእግዚአብሔር ደስታ ሊሆኑ አይችሉም። ሃኪሎሲያን ራቫኒያስ ዛሬ በኢየሱስ ስም እንንዳዋለን፣ እናፈርሰዋለን። የፈረሰ ይሁን፣ አፍርሱት፣ ፈትሹ፣ ደግሞ ሚዛን ውስጥ ጨምሩ። እግዚአብሔር የተመሰገነ። ለዚህ ክፉ የሆነውን የስጋ ስራ በመንፈስ ብትገሉ፣ ክፉ የሆነውን already የስጋ ስራ ክፉ ነው፣ ምንም መልካም ነገር የለውም እናቴ። Already ስጋ ብቻ ስንሆን የሚኖርብን ሌላ መንፈስ ነው ማለት ነው። ስጋ ብቻ ስንሆን ገላትያ ላይ የስጋ ስራ ምን የሆነ ነው ይላል? የተገለጠ ነው ይላል። የተገለጠ ነው። እንደው ላንብብላችሁ፣ ገላትያን ላንብብ። የተገለጠ ነው። የስጋ ስራ የተገለጠ ነው፣ ክፉ ነው፣ ተንኮለኛ ነው። እግዚአብሔር ከኛ ላይ ዛሬ በጌታ በኢየሱስ ስም ያንን ክፉ የተገለጠውን የስጋን ስራ ይገልብጠው። ይገልብጠው በሉ፣ የምሰሙኝ ይገልብጠው በሉ። አንድ ሰው የተወጠረ በስጋ ስራ ዘመኑን ሁሉ ተወጥሮ ያለ ሰው ዛሬ የማይትንም ነፃ ይወጣል። ነፃነትን እግዚአብሔር ዛሬ ይሰጥሃል። ስጋ ስራ በጣም ክፉ ነው ወንድሜ። ምቀኛ ከሆንክ፣ ገዳይ ከሆንክ፣ አጥፊ ከሆንክ፣ በክፋት ተጠምደህ ካለ አይጠቅምህም። በጌታ በኢየሱስ ስም ካንተና ከኔ ላይ ከኢትዮጵያን ከቅዱሳን ሁሉ ላይ በስም ስልጣን በክርስቶስ ኢየሱስ ስም የተመታ ይሆን። ይኸው በመንፈስ ብትኖሩ ግን ከሕግ በታች አይደላችሁም። የስጋ ስራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድሜ እንዳሉ እንደነዚህ ያሉትን የሚያደርጉ የእግዚአብሔር መንግስት ምን አይሆኑም? አይወርሱም።
እንወርሳለን ብሎ ሊጠብቁ ይችላሉ፣ ግን አይወርሱም ብሎ ዝግት በሩን ቆልፈዋል። ቆልፎ ቁልፉን ይዟል። አባዬ እግዚአብሔር ቁልፍ ይዞ አንተ እገባለሁ ብለህ ትተማመናለህ። እያመነዘርክ እየዋሸ ጣዖትን እያመለክ አይቻልም፣ አይቻልም ብሎሃል። በቃ የማይቻል ነው፣ በቃ አይቻልም። ስለዚህ ዛሬ የምነግርህ ደግሞ ምንድነው ካልከኝ የሰውነትን ስራ በመንፈስ እየገደልክ መኖር ላንተ ጥቅሙ እሱ ነው። ክፉ የሆነውን የስጋ ስራ በመንፈስ መግደል ስንገድል ኃጢአት ሁል ጊዜ የራሱ ሊያደርገን ስለሚፈልግ በሕይወታችን የእግዚአብሔርን ስራ ሊገድብ ከሚችል ነገር ሁሉ ጋር ያለመቋረጥ መጋደል እንደሚገባ ጳውሎስ ይመክረናል። አያችሁ፣ ኃጢአት ሁል ጊዜ የራሱ ሊያደርገን ነው የሚፈልገው። መንፈሳዊ ነገራችንን ይገድበዋል የራሱ ለማድረግ። መንፈሳዊ ስራ እየጎለበተ ሲመጣ እየጎለበተ ሲመጣ ሰማይን ነው የሚያሳየው፣ ሰማይን ነው የሚያሳየው፣ እግዚአብሔር ነው የሚያሳየው፣ ጽድቅን ነው የሚያሳየው። ስለዚህ ኃጢአት ምን እየሆነ ነው ማለት ነው? እየሞሸሸ ነው። ኃጢአት በሰውነት ውስጥ የሚኖር ነው። ደግመዋለሁ፣ ኃጢአት በሰውነት ውስጥ የሚኖር ነው። አንዳንድ ሰዎች ከዝሙት ጋር ይጫወታሉ። መጽሐፍ ቅዱስ ከዝሙት ሽሽ ነው ብለው፣ ከኃጢአት ሽሽ ነው ብለው። አየህ፣ እኔ እንዴ ራሴን ከገዛው ምናምን ወንድሜ እንደ ስካር እንዳይዝ መሸሽ ነው ያለብኝ። ምክንያቱም ስሜቱ አንተ ጋር ነው ያለው፣ ፍቃዱ አንተ ጋር ነው ያለው፣ እውቀቱ አንተ ጋር፣ እነዚህ በሶስቱም ዓለም ውስጥ ነው ያለው። ስለዚህ ስትሸሽ ነው ምን የሚሆነው ሚለቅ። ካልሸሸ ወንድሜ እንደው እንትን ነው ፍንግል ይላል። አየህ፣ እንደሚገነፍል ነገር ግንፍል ብሎ ሊይዝ ሁሉ ስለሚችል አርፈህ አቶናማስ በ100 ማርሽ አስገብተህ መውጣት ነው ያለብህ ወንድሜ። ኢየሱስ ጌታ ነው። እና ኃጢአት ከኛ ውስጥ ነው ያለውና ሁሉ ጊዜ የእግዚአብሔርን መንፈስ ነገር ወይም መልካሙን ነገር ይገድብ ዘንድ block ያደርጋል። ቶሎ ብሎ አንተ ያንን ምንድነው የምታደርገው? አውቄሃለሁ፣ ሐሳቤን አልስትም ብለህ ወደ መንፈስ ስትመለስ ምን ያረከው ነው? እየገደልከው ነው ማለት ነው። እና ለስጋ ሐሳብ ፊት መንሳት ማለት የስጋን ሐሳብ ማቋረጥ፣ እንደው አልፈልግም በቃ ተውኝ ልቀቀኝ ብለህ ስትሸሽ ወደ መንፈስ ዓለም እየመጣህ ነው ማለት ነው። ያን እግዚአብሔር ያገኛል፣ መንፈሱም ያገኛል። ክብር ለኢየሱስ ለአምላካችን ይሁን። እስቲ በደንብ አሜን ሃሌሉያ። ኢየሱስ ያድናል። እንደ ስካር የያዛችሁ ሰዎች ካላችሁ፣ እንደ ስካር የሚያዞራችሁ የሚያጦዛችሁ ካላችሁ ዛሬ መድኃኒቱን ልንገራችሁ፣ መሸሽ ነው። እምቡካ ሻሎ ረባዲነ ሰቤላ ቦጋሺ ጎቬኒያስ ኡመራ ኢየሱስ ያድናል። ሃሌሉያ። እና ኃጢአት ሁል ጊዜ የራሱ ሊያደርገን ስለሚፈልግ በህይወታችን የእግዚአብሔርን ስራ ሊገድብ ከሚችል ነገር ሁሉ ጋር ያለማቋረጥ መጋደል እንደሚገባ ጳውሎስ ይናገራል። ይህንን ሮሜ 6:11 እስከ 9 ድረስ 19 ድረስ ስታነቡ የምታገኙት ነው። መንፈሳዊ መጋደል በሰይጣንና በክፉ መንፈሳውያን ሰራዊት ላይ ያነጣጠረ ቢሆንም ኤፌሶን 6:12 ላይ ዋነኛው ዓላማው የኃጢአተኛ ተፈጥሮን ስሜትን፣ ፍላጎትን መቃወም ነው ይላል። መቃወም ነው። ኤፌሶን 6:12 ምንድነው የሚለው? በኃይሉ ችሎት ይላል። በኃይሉ ችሎት ትበረቱ ዘንድ ትቆሙ ዘንድ ይልና የጦርነት ዕቃ እንድንለብስ ወገባችንን ቁር ደረታችንን ጫማችንን አጥልቀን እንድንዋጋ፣ የምንዋጋውም ከክፉ መናፍስት ጋር በአየር ከሚበሩ ጋር እንደሆነ ይነግረናል። ክርስቲያን already እንደ መከላከያ የለበሰ ነው፣ የሚታጠቅ ነው። ሰነፍ ሰው ወድቆ ምሽግ ያልቆፈረ ዝም ብሎ በሜዳ የወደቀ አይደለም። ምሽግ ቆፍሮ ስጋን ስራ ሁል ጊዜ ሊቆላ የተዘጋጀ ነው። በእግዚአብሔር ቃል እንደው በዱላ ምናምን በጡንቻ ምናምን አይደለም። በእግዚአብሔር ቃል ቷ ቷ አይገባም። በቃሉ አንጻር ሲመረምር አንተ የመጣኸው የእግዚአብሔርን ቃል ስለማትወክል ፑ በጥቅስ ቷ ቷ እያደረገ የሚጋደል ነው ክርስቲያን። ስሙ ለዘላለም የተባረከ ይሁን። ኢየሱስ ያድናል። እና መንፈሳዊ መጋደል በሰይጣን በክፉ መንፈሳውያን ሰራዊት ላይ ያነጣጠረ ቢሆንም ይላል ዋነኛው ዓላማው የኃጢአተኛ ተፈጥሮን ስሜትንና ፍላጎትን መቃወም ነው። እኛ አሁን በመንፈስ ስንሆን ስጋ የሚያመነጨውን ነገር ኳ የምናደርግበት ዝም በል አንተ የዚህን እንጂ የሰማዩን አታስብም ብለን ስጋን ጸጥ ዝም የማሰኛት ማለት ነው። አባ እግዚአብሔር ይርዳል። ስጋ የሚፈልገው ነገር የሰውን ሁሉ ነው የሚፈልገው።
መንገድ ላይ የሚያየውን ሁሉ ቆንጆን ሁሉ ይማልላል። ኧረ ስል አንተ ዘው ዝም በል ያንተ አይደለም ብለህ ቷ በእግዚአብሔር ቃል ወደ ሴት ያየው ሁሉ ያነውኑ ከእሷ ጋር ተኝቷልና አመንዝሯልና ስለዚህ ፍርድ ይገባዋል የሚለው ቋሽ አድርገህ ቷ ስታደርገው መንፈስ ይገለዋል ማለት ነው። መንፈስ ይጫነዋል ማለት ነው። ያንን እንድናደርግ ይመክረናል ጳውሎስ። እና ዋነኛው ዓላማ የኃጢአተኛ ተፈጥሮን ስሜትና ፍላጎት መቃወም ነው። ገላትያ 5:16 21 ላይ ያለውን ስታነቡ ይህንን ነው የሚገልጠው። አንብቡ እናንተ። እንደገና ያዕቆብ 4:11ንም ስታነቡ ይህንን ነው የሚናገረው። ጴጥሮስ አንደኛ ጴጥሮስ 2:11ንም ስታነቡ ይህንን ነው የሚናገረው። አማኞች እንደመሆናችን መጠን ሁል ጊዜ ለኃጢአተኛ መሻታችን ነው ወይስ ተካፋይ ለምንሆንበት መለኮታዊ ማንነት ነው የምንታዘዘው በማለት መጠየቅ አለብን። አማኞች እስከሆንን ድረስ፣ የእግዚአብሔር ልጆች እስከሆንን ድረስ የምንካፈለው ጎራ መለየት አለብን። የምንኖረው ለማን ነው ብለን መጠየቅ። ስጋ ስሜት ነው ምኞት ነው እየገዛኝ ያለው ወይስ መንፈሳዊ ዓለም ነው እኔን እየገዛኝ ያለው ብሎ መጠየቅ እንደ ክርስቲያን እንደ አማኝ ይጠበቅብናል። ያኔ ይገድል ዘንድ መንፈስ በእኛ ላይ ኃይሉን ይጭንብናል፣ ጸጋውን ይጭንብናል። Already ቲቶ ላይ የዚህን ዓለም ኃጢአት እንድንክድ ዘንድ ጸጋውን እንደሰጠን ይናገራል። ጸጋውን እንዳለበሰን ይናገራል። ክብር ለኢየሱስ ለአምላካችን ይሁን። እና ምንድነው አማኞች እንደመሆናችን መጠን ሁል ጊዜ ለኃጢአተኛ መሻታችን ነው ወይስ ተካፋይ ለምንሆንበት ተካፋይ እግዚአብሔር አምላክ ተካፋይ ያደረገን መለኮታዊ ዓለም አለ። ያ መለኮታዊ ዓለም መንግስተ ሰማይ መንፈሳዊ ዓለም ይባላል። ለዚህ ነው የምንኖረው ወይስ ለኃጢአተኛ ተፈጥሮ? ኃጢአተኛ ተፈጥሮ ማለት ከክርስቶስ ኢየሱስ ከመወለዳችን በፊት የነበረ ቢሆንም ደግሞ አሁን እዚህ ተሸክመናል። ይህ ስጋ የሚያመነጨው ፍላጎት አለ፣ መሻት አለ። ለሱ ነው ወይ ሁል ጊዜ ስጋችን ወደሚጠቁመው ነው የምንሄደው ወይስ መንፈስ ቅዱስ ወደሚጠቁመን ነው የምንሄደው ወይስ የእግዚአብሔርን ፍቃድ እየፈጸምን ነው የሚለውን ሁለቱንም መለየት እና ከዛ ያሸነፈም ገዝቶናል ማለት ነው። ስጋ ካሸነፈ ስጋው ምን አድርጎናል? ገዝቶናል። ስለዚህ ወደው 360 ዲግሪ መዞር ወደ እግዚአብሔር ሐሳብ ያነ ስጋን መግደል ወይም ስጋን ፍላጎት መግደል ይሆንልናል። ያነ ዋነኛው እግዚአብሔር ሐሳብ ዓላማው እኛን የራሱ ርስቱ ማድረግ ነው፣ ገንዘቡ ማድረግ ነው። ገንዘቡ አደረገ ማለት ደግሞ እኛን ወርሶናል ማለት ተወርሰናል ማለት ተሸንፈናል ማለት ነው። ስለዚህ የእግዚአብሔር መንግስት መውረስ ለኛ ይሆናል ማለት ነው። የእግዚአብሔር ሰዎች በጌታ ስላመንን ብቻ አይ አምኜዋለሁ፣ ስለዚህ በቃ እወርሳለሁ አምነህማ የስጋን ፍላጎት የምትፈጽም ከሆነ ለስጋ ፍላጎት የምትታዘዝ ከሆነ እንዴት የእግዚአብሔርን ሐሳብ ልትወርስ ትጠብቃለህ? እንዴት መንግስት ሰማያት ልትወርስ ትጠብቃለህ? ወገኔ የእግዚአብሔርን መንግስት ለመውረስ ስጋ ስራ ካንተ ህይወት ሊቆረጥ ይገባል። እነዚህን ገላትያ ቅድም ያነበብኩት እነዚህን የሚያደርጉ አስቀድሜ እንደነገርኳችሁ የእግዚአብሔርን መንግስት ሊወርሱ አይችሉም። ቅድም ብያችኋለሁ። ቁልፉን እግዚአብሔር ይዞ እንዴት ከእሱ ወስደህ ልትከፍተህ ልትገባ ነው? አይቻልም። የማይቻል ነው፣ ማይቻል ነው። እግዚአብሔር አምላክ ስሙ ለዘላለም ዓለም የተባረከ ይሁን። ዋነኛ የሆነውን የኃጢአተኛ ተፈጥሮን ስሜትንና ፍላጎትን መቃወም መቻል አለብን። ያኔ መንፈስ በእኛ ላይ እየገነነ ነው ማለት ነው። ያኔ የእግዚአብሔርን ሐሳብ እየታዘዝን ነው ማለት ነው። ስለዚህ መጠየቅም መቻል አለብን። ክፉ የሆነውን ስጋ ስራ መግደል ያለመቻል መንፈሳዊ ሞት በእግዚአብሔር መንግስት ውስጥ ርስትን ማጣት ሊያስከትል ይችላል ይላል። ቅድም ያነበብኩት ገላትያ 5:19 እስከ 21 ትሞታላችሁ አትወርሱም ነው የሚለው። አትወርሱም ነው የሚለው። ምክንያቱም በስጋ ፍላጎት ኖረን እንዴት ነው እወርሳለሁ ብለን ጭንቅላታችንን አሳምነን ልባችንን አሳምነን አሳብጠን መድረክ ላይ የምንዘለው አይቻልም። ዝሙተኛ፣ ኃጢአተኛ፣ አኬተኛ፣ ስካራም፣ ሰካራም፣ መንገዳገድ የሞላበት ሰውን እያሰናከለ እየጣለ ያለ ሰው የእግዚአብሔር መንግስት ሊያጣ ይችላል። ጌታ ዛሬ ቢመጣ አንተ በዛ ውስጥ ብትኖር እግዚአብሔር አምላክ ልጄ ትላንትና ዘምረህልኛል ብሎ የትላንትናን እንትን እያሰበ ክርስትና ያውኑ ነው፣ ህይወት ያውኑ ነው፣ ዛሬ ነው።
አሁን ነው፣ ትላንትና ሳይሆን አሁን ነው። መቀጠል አለብህ፣ መኖር አለብህ። ትላንትናን እያወጁ በቃ ዛሬ ወድቃለሁ የሚሉ ስንፍናቸውን እየደገሙ ነው። ትላንትና ጎበዝ ከሆንክ ዛሬን ጎበዝ። እግዚአብሔር አምላክ ስሙ ለዘላለም የተባረከውን ትላንትናን ሳይሆን ዛሬ ያለበትን የሚያይ አምላክ ነው ያለው። ምክንያቱም መቀጠል ነው። ጌታ ደክሞ አያውቅም። ስለዚህ ክፉ የሆነውን የስጋ ስራ መግደል ያለመቻል መንፈሳዊ ሞት ነው። መንፈሳዊ ሞት ነው። በእግዚአብሔር መንግስት ውስጥ ርስትን ማጣትን ሊያስከትል ስለሚችል ትሞታላችሁና የሚለው ቃል አንድ ክርስቲያን ከመንፈሳዊ ሕይወት ወደ መንፈሳዊ ሞት ሊሄድ እንደሚችል ያመላክታል። ትሞታላችሁ። ቅድም ባነበብኩት ክፍል ምንድነው የሚለው? በስጋ የምትኖሩ ከሆነ፣ በስጋ ፍቃድ የምትኖሩ ከሆነ ትሞቱ ዘንድ አላችሁ የሚለውን ነው። ትሞቱ ዘንድ አላችሁ፣ ትሞታላችሁ። እውነት ነው። በስጋ ፍቃድ እየኖርን መንግስተ ሰማያት እንወርሳለን ብሎ መናገር ይሄ ዘበት ነው፣ መቀለድም ነው። የክርስቶስን የኢየሱስን ደም እንደ መርገጥ ነው። ጌታ ኢየሱስን ደጋግሞ እንደ መስቀል ነው። እንዲህ የሚሉ ሰዎች አሉ። አንዴ ጌታን ተቀብላን ነፍስ ትኖራለች፣ ትኖራለች፣ ትድናለህ፣ ስጋ እንደፈለገ ቢሆን የሚሉ ሰዎች አሉ። ደግሞም ጠጋ ያለ ትምህርት ያላቸው አሉ። አይዞ እና ትድናለህ፣ በቃ ነፍስ ትድናለች የሚሉ እንደ ከየት ተናግረው ከየት አምጥተው የሚያመጡት ቃል እንደሆነ እኔ ግራ ነው የሚገባኝ። እና ደግሞም ሌሎቹ በጣም የራቀ ጭቁን የሆነ ትምህርት ደግሞ ያላቸው አሉ። ስጋም በቃ የሚበሰብስ ነው። ነፍስ አንዴ ጌታን አውቃለች ደግሞ ምን ትሆናለህ? ትድናለህ። ስጋ የሚበሰብስ ነው። ስለዚህ በስጋ የፈለቀውን ብታደርግ no matter የሚሉ ዘና ኮራ ብሎ ነጭ ለብሶ የሚያወሩ አሉ። Rather ስጋ በክርስቶስ ኢየሱስ በኩል በስጋው በኩል ነጽቷል፣ ነጽቷል፣ ነጽቷል። የከበረን ሰው ለብሷል። የከበረን ሰው ለብሷል። አሮጌውን ስጋ ገፍቷል። ስለዚህ በዚህ አዲስ በለበሰ ስጋ እንደፈለክ ስትኖር ትሞት ዘንድ አለ። መጽሐፍ ቅዱስ ነው የሚናገረው። ይሄ ከአየለ መዝገብ ወይም ከሰዎች መዝገብ የማወራው ሳይሆን ከዚህ ከአምላክ ከእግዚአብሔር ቃል የሚያወራው ቃል ነው። እግዚአብሔር አምላክ የተባረከ ይሁን። እንደ ላንብብ። በስጋ ፍቃድ የምትኖሩ ከሆነ ይላል። ይኸው እንደ ስጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁና። ሮሜ 8:13 በስጋ ፍቃድ የምትኖሩ ከሆነ ትሞቱ ዘንድ አላችሁና። ሁለት ሞት ያስከትላል። አንደኛ ሞት ወገኔ መንፈሳዊ ሞት፣ ከባዱ ሞት እሱ ነው። ከባዱ ሞት እሱ ነው። ከባዱ ሞት እሱ ነው። ከእግዚአብሔር መቆረጥ፣ መጥፋት፣ ከእግዚአብሔር ሐሳብ፣ ከእግዚአብሔር ዓለም፣ ከእግዚአብሔር እቅድና ፕሮግራም፣ ከእግዚአብሔር ርስት ውስጥ ለዘላለም ወደተዘጋጀው ለሰይጣንና ለማህበሩ ወደተዘጋጀው መጣላል። ሌላ ስጋ ይሞታል። እንደፈለግን ዝሙትን የሚያደርገው በስጋው ነው የሚያደርገውና በስጋው መበስበስን ያጭዳል። የሰው የዘራውን ነው የሚያጭደው። ስለዚህ በሽተኛ ትሆናለህ። በሽተኛ ሰው ኃጢአት አድርጎ ወይም ተንኮለኛ ሆኖ እንዲሁ ዘና ብሎ ይኖራል። ወጥመድ በራሱ ላይ ያዞራል። ጉድጓድ ለራሱ እየቆፈረ ነው። ስለዚህ ሁለት ሞት አለና ለምን ጥቂት ለምንኖርበት ዓለም ለምን ክፉ እንጨድ? መልካምን ለምን አናድርግ? እግዚአብሔር አምላክ ይርዳል። ስለዚህ በስጋ ፍቃድ የሚኖሩ ትሞቱ ዘንድ አሉ፣ ትሞቱ ዘንድ አላችሁ ነው የሚለውና ከስጋው የሚሻለን ወደ እግዚአብሔር ሐሳብ መቅረብ ነው። ክፉ የሆነውን የስጋ ስራ ለመግደል አለመቻል መንፈሳዊ ሞት ነው ይላል። በእግዚአብሔር መንግስት ውስጥ ርስትን ማጣት ሊያስከትል ስለሚችል ትሞታላችሁ የሚለው ቃል እንደ ክርስቲያን ከመንፈሳዊ ሕይወት ወደ መንፈሳዊ ሞት ሊያክድ ወይም ሊያስወስድ ስለሚችል መጠንቀቅ ከኛ ይጠበቃል። ስለዚህም አዲስ ልደትን የምንቀበለው የእግዚአብሔር ሕይወት already አዲስ ልደትን የምንቀበለው የእግዚአብሔር ሕይወት ዮሐንስ ወንጌል ምዕራፍ 3:6 ላይ ክፉ የሆነውን የስጋ ስራ በመንፈስ ቅዱስ ለመግደል ከማይፈልግ አማኝ ነፍስ ውስጥ እየጠፋ ሊሄድ ይችላል። ይህ አዲስ ሕይወት፣ ይህ ቆንጆ ሕይወት ሊጠፋ ይችላል። ምን ማለት ነው? ትሁት የሆነው ሰው፣ መልካም ፍቅር የሆነው ሰው ያን ፍቅር እያጣ፣ ትህትና እያጣ፣ ሕይወት እያጣ ይሄዳል። ይሄ አዲስ ሕይወት ከሰውየው ውስጥ እየጠፋ ይሄዳል። ምን ማለት ነው? ክርስቶስን ያመነ ሰው፣ በክርስቶስ የሚኖር ሰው በክርስቶስ በሚኖርበት ሰዓት ሽታው ክርስቶስ ነው፣ ንግግሩ ክርስቶስ ነው፣ ሲወጣ ሲገባ ክርስቶስ ነው፣ ሲዘምር ክርስቶስ ነው። ክርስቶስ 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 ይላል።
በስጋ መኖር ሲጀምር ያ ይጠፋበታል። ያ ህይወት ይጠፋበታል። ያ ቆንጆ ህይወት፣ ያ መልካም ህይወት፣ በአደባባይ ሳሳቅቅ የሳቀው ህይወት፣ ኢየሱስ ጌታ ነው። ያ እየጠፋ፣ ደስታ እየጠፋ፣ ሰላም እየጠፋ እየጠፋ እየሞተበት ይሄዳል ማለት ነው። ያ ህይወት ስለሳቅከው ደስ ይበል፣ ደስተኛ ስለሆንክ ደስ ይበል፣ ምንም በሌለበት ሰላም አግኝተህ እሰዮ ብለህ ስለዘመርክ ደስ ይበል። ያ ህይወት እየሞታ ሲሄድ ደግሞ የሚከተለው ክፉ ነው። ስለዚህ የእግዚአብሔር ልጆች ወይም ልጅ የመሆን ነገር እየጠፋ ይሄዳል። ልጅ የመሆን ነገር የማ ባሪያ እንሆናለን? የሰይጣን ባሪያ እንሆናለን። የአጋንንቱ የክፉ ልጅ እንሆናለን። የክፉ ልጅ ከሆንን ደግሞ ምንድነን? ክፉ ነን። አየህ፣ ክፉ ከክፉ ነው ይላል መጽሐፍ ቅዱስ። ክፉ ከክፉ ነው ይላል እና ክፉ ማን ነው? ዲያብሎስ ነው። አዲስ ህይወት ማንም በክርስቶስ ቢሆን ምንድነው? አዲስ ፍጥረት ነው የሚለው ይጠፋና በቦታው የሚተካው ምንድነው? አሮጌ ማንነት ነው። ይኸው ላንብብላችሁ ወገኖች። ክፉ የሆነውን የስጋ ስራ መግደል ያለመቻል መንፈሳዊ ሞት ነው። በእግዚአብሔር መንግስት ውስጥ ርስትን ማጣት ሊያስከትል ይችላል። ትሞታላችሁ የሚለው ቃል አንድ ክርስቲያን ከመንፈሳዊ ህይወት ወደ መንፈሳዊ ሞት ሊሄድ እንደሚችል ያመላክታል። ስለዚህም በአዲስ ልደት የምንቀበለው የእግዚአብሔር ህይወት ክፉ የሆነውን የስጋ ስራ በመንፈስ ቅዱስ ለመግደል ከማይፈልግ አማኝ ነፍስ ውስጥ እየታጣ እየጠፋ ሊሄድ ይችላል ይላል። ታዲያ ምንድነው የሚተካው ማለት ነው? ያ ዲያብሎስ ሐሳብ ይተካል። እንደ ድሮዋችን የምናሳድድ፣ የምንጣላ፣ የምንደባደብ ብቻ መሰላችሁ? የምናመነዝር፣ ወንድማችንን የምንመኝ፣ የምንዘርፍ፣ ዘራፊዎች፣ ጉበኛ፣ ሙሰኛ እየሆንን እንሄዳለን። አሁንስ እየጠፋ ነው። Church ውስጥ የለም ይሄ ነገር። እስቲ አስቡበት፣ አስቡበት እስቲ የለም። እንደው አሁን የተንኮሉ ብዛት church ውስጥ የለም። መድረክ ይዞ ከሳምንት እስከ ሳምንት ከሚያገለግል ሰው ህይወት ውስጥ ይሄን ነገር ታጣላችሁ። Already አዲስ ህይወት ጠፍቶ ነው፣ ጠፍቶ ሊሆን ይችላል። አዲስ ህይወት ጠፋ ማለት brothers sisters በጣም ከፍተኛ የሆነ ውርደትና ሽንፈት ውስጥ አለን ማለት ነው። ክፉ እየሆንን ነው ማለት ነው። እግዚአብሔር አምላክ በመንፈስ ቅዱስ አማካኝነት በእውነት ይርዳን። ይህንን ስናገር በጣም እያፈርኩ ነው የሚያወራው። እንደ መንፈስ ፈቃድ መኖር ማለት የመንፈስ ቅዱስን ምሪትና እርዳታ መፈለግና ለእርሱም መገዛት እንዲሁም ሐሳብን በእግዚአብሔር ነገር ላይ ማሳረፍ ማለት ነው። እደግመዋለሁ፣ ደግመዋለሁ። እንደ መንፈስ ፈቃድ መኖር ማለት የመንፈስ ቅዱስን ምሪትና እርዳታ መፈለግና ለእርሱ መገዛት እንዲሁም ሐሳብን በእግዚአብሔር ነገር ላይ ማሳረፍ ማለት ነው ይላል። እግዚአብሔር አምላክ በእውነት ይርዳን። በእግዚአብሔር ኃይል ይህንን ነው መለመን ያለብን። እንዲሁም በእኛ ውስጥና በእኛ በኩል ፍቃዱን ለመፈጸም እርዳታውንና ጸጋውን እንዲሰጠን በመታመን በእግዚአብሔር ሀልዎት ውስጥ በማስተዋል መኖር ማለት ነው ይላል። ኢየሱስ ጌታ ነው። አያችሁ፣ ከስጋ ስንወጣ በመንፈስ መኖር ስንጀምር እንደገና እደግመዋለሁ፣ ወደዛ እንድትመጡ ወደዛ shift እንድታደርጉ እንደገና ላንብብ። እንደ መንፈስ ፈቃድ መኖር ማለት የመንፈስ ቅዱስን ምሪትና እርዳታ መፈለግና ለእርሱ መገዛት እንዲሁም ሐሳብን በእግዚአብሔር ነገር ላይ ማሳረፍ ማለት ነው። ማሳረፍ ማለት ነው። እንዲሁም በእኛ ውስጥና በእኛ በኩል ፍቃዱን ለመፈጸም እርዳታውንና ጸጋውን እንዲሰጠን በእግዚአብሔር ነገር ላይ መታመንን በእግዚአብሔር ሀልወት ውስጥ በማስተዋል መኖርን ያመላክታል። እግዚአብሔር እንደዛ መንፈስ ይርዳን። ይሄ በመንፈስ መኖር ነው። የሚረዳንን፣ የሚመራንን፣ የሚያግዘንን ጸጋ መለመን፣ እንደገና በምሪቱ ውስጥ ሁሌ መኖር፣ ሁሌ ከ circle ኡ ሳይወጡ በ circle ኡ ውስጥ ተጠምዶ መኖር፣ የእግዚአብሔርን ሐሳብ እያሰቡ የእኛን ሐሳብ በእሱ ሐሳብ ውስጥ አሳርፎ የእሱን ሐሳብ ምን አድርጎ ተቀብሎ አስተናግዶ መኖር እንደ ማለት ነው። እግዚአብሔር አምላክ በእውነት ይርዳን። የስጋ ፍቃድንና የመንፈስ ፍቃድን በአንድ ጊዜ ማስተናገድ አይቻልም፣ አይቻልም። ማንም ሰው በመንፈስ ቅዱስ የኃጢአት መሻት መቋቋም ሊሳነውና እንደ ስጋ ፍቃድ መኖር ሲጀምር የእግዚአብሔር ጠላት ከመሆኑም በላይ ዕጣ ፋንታው መንፈሳዊና የዘላለም ሞት ነው። የእግዚአብሔር የሆነውን ነገር የሚወዱና ለዚህም ቅድሚያ የሚሰጡ የዘላለምን ሕይወት ያገኛሉ፣ ከእግዚአብሔርም ጋር ህብረት ይኖራቸዋል ይላል። በመንፈስ መኖር፣ በመንፈስ ቅዱስ ምሪት መኖር ምን ማለት ነው? ከእግዚአብሔር ጋር connection ፈጥሮ ህብረት ፈጥሮ መኖር ነው። በስጋ ፍቃድ ደግሞ መኖር ከማን ጋር connection አድርጎ መኖር ነው? ከሰይጣን ጋር connection አድርጎ ህብረት አድርጎ መኖር ነው። ከሁለቱ አንዱን ምረጡ። እግዚአብሔር አምላክ ቃሉን ይባርክልን። Part two ደግሞ እቀጥላለሁ። እግዚአብሔር እንደ መንፈሱ እንድንገዛ፣ እንደ ፍቃዱ እንድንገዛ ጸጋውን ያብዛልን። ስለዚህ ጊዜ ተመስገን፣ ተባረክ። በኢየሱስ ስም አሜን።